አቢሲኒያ ባንክ የሰሩትን ከፍተኛ ገንዘብ አሳያችኋለሁ ማለት ነው። 99,717 ዶላር ይኸው ይታያችኋል። ይሄ ሰላም፣ እንዴት ናችሁ? በዛሬ ቪዲዮ እኛ ጋር ከዚህ በፊት ከ40 በላይ ተማሪዎችን አስተምረን ከዩቲዩብ ያገኙትን ገንዘብ ከባንክ ቤት statement አስወጥቻለሁ። ይሄ statement የአመት statement ነው ማለት ነው። እዚህ ጋር ሁለት statement አለ፣ Bank of Abyssinia እና Commercial Bank of Ethiopia። በዩቲዩብ ምንም የተደበቀ ነገር የለም። በዩቲዩብ ገንዘብ ይገኛል። ማንም ሰው ያውቃል። እኛ ጋር ተምረው በአመት ምን ያህል ገንዘብ እንደሰሩ የማሳያችሁ ይሆናል ማለት ነው። የመጀመሪያው በአቢሲኒያ ባንክ የሰሩትን ከፍተኛ ገንዘብ አሳያችኋለሁ ማለት ነው። 99,717 ዶላር ይኸው ይታያችኋል። ይሄ እዚህ ጋር እንደምትመለከቱት ትላንት ቪዲዮ ስንሰራ ነው እነኚህ ጽሁፎች የተጻፉት። እዚህ ጋር statement ኡ መች እንደወጣ ማየት ትችላላችሁ። 13 December 2024። ስለዚህ እዚህ ጋር የምትመለከቱት እኛ ጋር በአካልና በኦንላይን ተምረው በዩቲዩብ የተከፈላቸው የገንዘብ መጠን ነው ማለት ነው። አብዛኛው ኢትዮጵያውያን ብዙ ነገር ለመሸፋፈን ይሞክራሉ። የሚያገኙትን ገንዘብ አያሳያችሁም። ስለዚህ እኛ ጋር ተምረው በዩቲዩብ ያገኙትን አመታዊ ገንዘብ statement አውጥቻለሁ። ይሄንን አሳያችኋለሁ ማለት ነው። እዚህ ጋር የምትመለከቱት total 99,717 ብር አይደለም ዶላር ነው። ስለዚህ እመኑ፣ በቃ በዩቲዩብ ገንዘብ ይሰራል። እናንተ ሰነፍ ናችሁ ማለት፣ እናንተ አትሰሩም ማለት ሌላ ሰው አይሰራም ማለት አይደለም። ከትላልቅ ሚዲያዎች አንስቶ ኢቲቪ ሊሆን ይችላል፣ ፋና ሊሆን ይችላል፣ ኢቢኤስ፣ ዶንኪ ቲዩብ፣ ኢትዮጵያ ውስጥ ያለ ዩቲዩብ ላይ ቪዲዮ የሚለቁ ማንኛውም ሚዲያ ገንዘብ ያገኛል። ገንዘብ ስለሚያገኙ ነው production አደራጅተው፣ team አደራጅተው በየቀኑ እናንተን ለማዝናናት አይደለም ቪዲዮ የሚለቁት። በቃ purpose ኣቸው የእናንተን ትኩረት ወስዶ ገንዘብ ማግኘት ነው። ስለዚህ ለምንድን ነው ዩቲዩብ ላይ ድራማ የሚለቁት፣ ፊልም የሚለቁት፣ script ጽፈው የተለያዩ የምታውቋቸው ሰዎች life style ኣቸውን ዩቲዩብ ላይ የሚያጋሩት? እናንተን ለማዝናናት ይመስላችኋል? በቃ ክፍያው በዶላር ስለሆነ ነው። ዛሬ ማሳያችሁ statement አውጥቻለሁ። ይሄው የምትመለከቱት የአቢሲኒያ ማህተም፣ እዚህ ጋር Commercial Bank of Ethiopia። ዩቲዩብ ደግሞ ኢትዮጵያ ውስጥ አይከፍልም የምትሉት ይኸውና እዚህ ጋር narrative የሚል አለ። Google advertisement payment፣ Google advertisement payment። ዩቲዩብ ከኮሜርዝ ባንክ ወደ ኢትዮጵያ በ SWIFT code ነው ወደ ኢትዮጵያ ገንዘብ የሚልከው። ስለዚህ በዩቲዩብ ገንዘብ ይገኛል ማለት ነው። Statement ኡን ላሳያችሁ። አሁን ላይ ብዙ tutorial ኦችን የምንማርባቸው ህንዶች ሳይቀሩ ምንም ጣጣ የለባቸውም። ለሰዎች ትምህርቶችን ያስተምራሉ፣ ያገኙትን ገንዘብ ያሳያሉ። ሌሎች ዩቲዩበሮች እንዲነሳሱ ትምህርቶችን በነፃ በ free ያስተምራሉ። ስለዚህ ምንም የሚደብቁት ነገር የለም ህንዶች። ይሄንን ነገር ኢትዮጵያ ውስጥ ለመጀመሪያ ጊዜ በዩቲዩብ የሚገኘውን ገንዘብ እኛ ጋር ተምረው በዩቲዩብ የሰሩትን ገንዘብ ላሳያችሁ። ከአቢሲኒያ ባንክ እንጀምር። እዚህ ጋር ምን ይላል? USD ይላል። ይሄ currency ው ነው። እዚህ ጋር የምትመለከቱት አየርላንድ ይላል። ይሄ የአየርላንድ tax ተቆርጦ የሚገባው ነው። 23 July 2024 ጀምሮ እስከ መጨረሻ ድረስ ያለውን final payment ኡን ላሳያችሁ። በአንድ ዓመት ውስጥ የሰሩትን ገንዘብ ላሳያችሁ። 99,717 ዶላር፣ ከትንሽ ዶላር ጀምሮ፣ ከ95 ዶላር ጀምሮ 1241፣ ይሄ ዶላር ነው። እነኚህ 400፣ ይሄው 350፣ ከፍተኛውን ላሳያችሁ 2906፣ 1842፣ ይሄ መመልከት ትችላላችሁ። 2543፣ ይሄ ከዩቲዩብ የተገኘ ገንዘብ ነው ማለት ነው። እናንተ ከዚህ በኋላ ነገሮችን ማወቅ ጀምሩ። ኢትዮጵያ I'm sure በቀጣዩ ጊዜያቶች እንደ ህንዶች ብዙ ዩቲዩበሮች ታፈራለች ብዬ አስባለሁ። ስለዚህ ይህንን ሁለተኛውንም statement ላሳያችሁ። ይሄውና ይሄ ዶላር account ነው፣ FSY account ነው። ኢትዮጵያ ውስጥ ደግሞ መክፈት ይቻላል። ይህን ቪዲዮ banker ኦች እያያችሁ ከሆነ ታውቃላችሁ። ይህንን እዚህ ጋር ደግሞ ላሳያችሁ። በዩቲዩብ የገባ ይኸው Google advertisement ይላል። እዚህ ጋር የ tax ያሳያል። Inward telex payment ይላል። እዚህ ጋር የምትመለከቱት ምንም secret የለውም። ይኸው ከፍተኛውን ይዩት 2640፣ ይኸው 518፣ 1886። ይሄ የምትመለከቱት እኛ ጋር በአካልና በኦንላይን ተምረው በዩቲዩብ ያገኙት ገንዘብ ነው ማለት ነው። ምንም secret የለውም። ኢትዮጵያ ውስጥ ችግሩ ምን እንደሆነ ታውቃላችሁ? አንዱ የሚያገኘውን የገቢ ምንጭ ለሌላ ሰው ስለማይናገር ነው። እዚህ ጋር የ final ኡን ደግሞ ላሳያችሁ 28,051 ብር አይደለም ዶላር ነው። ይሄንን ከባንክ ቤት ለምንድን ነው print አድርጌ ያመጣሁት? ማምጣት አይጠበቅብኝም print አድርጌ፣ ነገር ግን እንድትነቁ ነው። በቃ ንቁ፣ መንቃት አለባችሁ። ቲክቶክ scroll እያደረጋችሁ time ኣችሁን አታጥፉ። ፊልም እያያችሁ time ኣችሁን አታጥፉ። ጊዜያችሁን ተጠቀሙ። በተለይ ቁጭ በምትሉ ሰዓት ቲክቶክ ላይ scroll እያደረጉ time ኣቸውን ያጠፋሉ። በዛ time ቢማሩስ፣ ስለ ዩቲዩብ የሆነ ነገር ቢያውቁስ፣ ስለ ሌላ ነገር የሆነ ነገር ቢያውቁስ፣ ስለ editing እንኳን መማር ይችላሉ። ዩቲዩብ ላይ እንዴት upload እንደሚደረግ እንኳን still now ማያውቅ ሰው አለ። ዩቲዩብ እንደሚከፍልና እንደማይከፍል still now ማያውቅ አለ። ባንክ ቤት ሲሄድ ዩቲዩብ እንኳን እንዴት እንደሚከፍል ማያውቁ ብዙ ሰዎች አሉ። ዩቲዩብ ግን የምርም ይሄ ሁሉ ብር ይከፍላል፣ እንዴት ነው የሚከፍለው ይላሉ። የሚገባው ገንዘብ ከኮሜርዝ ባንክ መሆኑን ያውቃሉ፣ ግን ዩቲዩብ ላይ እንዴት እንደሚከፍል ማያውቅ ሰው አለ። በቅርቡ አንድ ሰው ወደ ቢሮ የመጣና ዩቲዩብ ላይ የሆነ ነገር ተበላሽቶበት ነበረ። ካስተካከልንለት በኋላ payment ሊከፍል ሲል payment አያስፈልገውም ምንም ችግር የለውም ካልም በኋላ የሚገርም ነው፣ እናንተ ግን በእውቀት ነው የምትንቀሳቀሱት አለ። ነገር ግን ይህንን ነገር እኛው ጋር መምጣት ሳያስፈልግ በቀላሉ ማስተካከል የሚችለው ነገር ነበር። ኢትዮጵያ ውስጥ ደግሞ ብዙ ሰው ስልኩ እንኳን flight mode ሆኖበት technician ጋር ይዞ የሚሄድበት ሀገር ላይ ነው ያለነው። ነገር ግን ቴክኖሎጂው በጣም ተስፋፍቷል ሲባል ትሰማላችሁ። ኢትዮጵያ ውስጥ 5G ላይ ደርሰናል። ነገር ግን still now ህዝቡ የማወቅ እንትኑ በጣም የቀነሰ ነው። በቴክኖሎጂ level ባንክ ውስጥ የሚሰሩ፣ የተለያዩ system ላይ የሚሰሩ ሰዎች ሳይቀር ዩቲዩብ እንኳን እንዴት እንደሚከፍል ብዙ ሰዎች የማይረዱበት ሀገር ላይ ነው ያለነው። ስለዚህ ይህንን concept ለማስጨበጥ ነው የመጣሁት። አብዛኛው ወጣቱ ስራ በመፈለግ ላይ የሚንከራተቱ አሉ። ቤታቸው ቁጭ ብለው ስራ ያጡ ብዙ ሰዎች አሉ። ነገር ግን ስማርትፎን አላቸው እጃቸው ላይ፣ ስለዚህ መስራት ይችላሉ። ይህንን statement እኔ አውጥቼ ሳሳያችሁ ዩቲዩብ ይከፍላል፣ መስራት ይቻላል ብዬ ላሳያችሁ ነው። ምንም secret የለውም። No have secret። አብዛኛው ሰው ዩቲዩብ ላይ ገንዘብ እንደሚገኝ የሚደብቁ አሉ። እንዴት እንደሚከፍል still now ስለ ዩቲዩብ full course በኢትዮጵያ ውስጥ የ6 ሰዓት ኮርስ የመጀመሪያውን ያዘጋጀሁት እኔ ነኝ። እጃችሁ ላይ ያለውን ስማርትፎን ትምህርት ተማሩበት፣ ስለ ዩቲዩብ እወቁበት። የተማራችሁትን 14 እና 15 ዓመት የተማራችሁትን ትምህርት ወደ ኮርስ ቀይሩት። Computer science የተማራችሁ አላችሁ፣ engineering የተማራችሁ አላችሁ፣ medical የተማራችሁ አላችሁ፣ ዶክተሮች አላችሁ፣ document ይዛችሁ የምትዞሩ፣ ችግር የለውም እኮ፣ ቀን ቀን ስራችሁን ፈልጉ፣ document ኣችሁን በትኑ። ነገር ግን ማታ ማታ ቤታችሁ ስትገቡ በትርፍ ጊዜያችሁ ስልካችሁን ተጠቅማችሁ ስለ editing ተማሩ። ዩቲዩብ ላይ እንዴት ገንዘብ እንደሚሰራ ተማሩ። ከዛ በኋላስ እስከ ዛሬ የተማራችሁትን ካምፓስ ላይ 4 ዓመት 5 ዓመት የተማራችሁትን ትምህርት እንደናንተ ካምፓስ ውስጥ ላሉ ሰዎች ደግማችሁ አስተምሩት ያን ትምህርት። Because of ያኔ assignment ሲከብዳችሁ፣ የሆነ ጥያቄ ሲከብዳችሁ ከዩቲዩብ አይታችሁ ታውቁ የለ? ያንን ቪዲዮ ለምን አያችሁት? እዛ ተማሪ የነበረው ሰው ያንን የተማረውን ትምህርት ወደ ቪዲዮ ቀይሮ ዩቲዩብ ላይ ስለጫነ ነው። እዚህ statement ላይ እንዳሳየኋችሁ እኛ ጋር ተምረው ዶላር ማምጣት እንደቻሉ ልጆች ልክ እናንተም በቪዲዮአችሁ እንደዚህ ገንዘብ ማግኘት ትችላላችሁ ማለት ነው። ልክ እኔም እንደናንተ ዩኒቨርሲቲ ላይ አልፌያለሁ። ዩቲዩብ መች እንደጀመርኩ ታውቃላችሁ? የሁለተኛ ዓመት የ computer science ተማሪ እያለሁ የመጀመሪያውን የዩቲዩብ ቻናል የከፈትኩት ስለ programming፣ ስለ mobile application ኖች፣ ስለ website ኦች ዝም ብዬ እንደ ቀልድ የምለቀው ቪዲዮ ነው አሁን ላይ ትልቅ ደረጃ እንድደርስ ያደረገኝ። ከዚህ በፊት life ኤን ነግሬያችኋለሁ። አሁን ላይ ያለሁበትን ኢትዮጵያ ውስጥ ሁለት ድርጅቶች አሉኝ። ከሀገር ውጭ ደግሞ ዱባይ ላይ የራሴ company አለኝ፣ ሆላ ቢዝነስ ግሩፕ የሚባለው። አሁን የደረስኩበት ደረጃ ያደረሰኝ ምንድን ነው? ያኔ የዩኒቨርሲቲ ተማሪ እያለሁ ሁለተኛ ዓመት ላይ ስለ ዩቲዩብ የሆነ ነገር አውቄ በመጀመሬ ነው። ስለዚህ የምትማሩትን ትምህርት እያንዳንዱን ወደ ቪዲዮ ቀይሩት፣ ዩቲዩብ ላይ upload አድርጉ፣ ገንዘብ መስራት ጀምሩ። እስካሁን የነገርኳችሁን ሀሳብ ዩቲዩብ ላይ በቪዲዮ ለመለወጥ ግዴታ በምስል መታየት አይጠበቅባችሁም። አብዛኛው በምስል የማይታዩ content ኦች ናቸው። በመጨረሻም እናት ለሆናችሁ፣ የቤት እመቤት ሆናችሁ ቤት ውስጥ ልጆችን በማሳደግ ላይ ያላችሁ፣ በተለያየ ምክንያትና ችግሮች ስራዎችን አቁማችሁ ቤት ውስጥ ያላችሁ፣ በነበራችሁ ሙያ አሁንም ስራዎችን ሰርታችሁ ገንዘብ ማግኘት ትችላላችሁ። ለምሳሌ የምግብ ሙያ ሊሆን ይችላል፣ የፀጉር ሙያ ሊሆን ይችላል፣ የተለያዩ ምክሮችን በማካፈል ሊሆን ይችላል። ስልካችሁን በመጠቀም ከቤታችሁ ሆናችሁ በዩቲዩብ ገንዘብ ማግኘት ትችላላችሁ። ከዚህ በፊት ከምትሰሩት ስራ በተሻለ ክፍያ ማግኘት ትችላላችሁ። ከእናንተ የሚጠበቀው ይህንን እንዴት እንደምትሰሩ እውቀትን ማወቅ ብቻ ነው። ይህንን ደግሞ ኢትዮ ኮምፒውተር ስኩል ከዚህ በፊት በ physical እና በኦንላይን ብዙ የሰጠናቸው ኮርሶች አሉ። እነኛ ኮርሶች ላይ ዛሬውኑ ተመዝግባችሁ ኮርሱን መጀመር ትችላላችሁ። ስለዚህ ኮርሱ ላይ ለመመዝገብ የቴሌግራም አድራሻችንና ስልክ ቁጥራችንን እዚሁ screen ኑ ላይ አስቀምጥላችኋለሁ። ጥያቄ ካላችሁ ደግሞ screen ኑ ላይ በምታዩት ቁጥር ደውላችሁ ማንኛውንም ጥያቄ መጠየቅ ትችላላችሁ። እንዲሁም በተጨማሪ ደግሞ description ላይ እና የ comment መጀመሪያው ላይ የቴሌግራም አድራሻችንን link አስቀምጥላችኋለሁ። ወደዛ በመግባት ስለ ኮርሱ አጠቃላይ detail ማወቅ ትችላላችሁ።